አባቷን ለማስታመም ገጠር ገብታለች። ገጠርም ገብታ የልጅነት ጨዋታ እንጫወት እያለ ድሮ ጊዜ አብሯት ያደገው ልጅ ሲጫወቱ ኪራ ሳይነግራት surprise ላድርጋ ብሎ ብቅ ሲል አዝሯት ሲሄድ ያገኝም። ናታንና ሊና ደግሞ ቤት ውስጥ በጣም ሁለታቸው እየተጣሉ እየተጨቃጨቁ ውሻና ሚዳቆ ሆነዋል። እስኪ ሁላችሁም like share አድርጉ። እዚህ ጋር ናሆሚና ቅዱስ አብረው እያወሩ ነው። ቅዱስ እባክህን ናሆሚ ወደ ራስህ ተመለስ። መሩ ልትመጣ ትችላለች፣ ላትመጣም ትችላለች። ወደ ራስህ ተመለስና የራስህን ህይወት እንድትኖር ይለዋል። ኪራም ናሆሚም እሺ ቅዱሴ በቃ ካልክ ችግር የለውም፣ እኔ መቼም ቢሆን መሩዬን እጠብቃታለሁ። እናቴ ደግሞ ለምን ይችን ጽዮን የምትባል ልጅ ቤቴ እንደላከቻት አልገባኝም። ይች ልጅ ደግሞ ሁኔታዋ ምንም ደስ አይለኝም ይለዋል። እዚህ ጋር ኪራ እንደምትመለከቱት ጽናት ባሌ ሚስቴ አትበለኝ፣ እዚህ ገጠር ላይ ሽማግሌ ካልታላከ ወይም ቤተሰብ አባቴ መጥቶ ካልጠየቀው ሚስቴ ባሌ ማለት ስለማይቻል የጎረቤት መሳለቂያ እንዳልሆን እባክህን ኪራ ልክ እኔ ካንተ ቤት ሆኜ ትምህርት እንደተማርኩኝ ንገራቸው ትለዋለች። እኔ ጽናቴን አምናታለሁ፣ ነገር ግን ደግሞ ሚስቴ ባሏ ባለመባሌ ደብሮኛል። አባዬን ልደውልና ሽማግሌ ላክና ሚስቴ ብዬ ኮርቼ እንድናገር ሆናለሁ ይላል። ኪራ በጣም ከፍቶታል። እዚህ ጋር የሰኒ እህት በጣም አበዛችው። ሰኒ የራሷን ህይወት እንዳትኖር በጣም እንደ ህፃን ልጅ እየተጫወተችባት ነው ያለችው። ኪምሮንና ሰኒ ፍቅራቸውን እንዳይቀጥሉ በፍቅራቸው እንዳይኖሩ ከመካከላቸው ገብታ እህትየቱ በጥፊ እያላሰነቻት ይገኛል። ኪምሮንም በእሷ መረጠች ብሎ የእናቴን ቃል መጠበቅ አለብኝ፣ እሷ ቃሏን አፍርሳ ወደ እህቷን ከመረጠች እኔም ደግሞ ወደ ውጭ ሀገር የመጣልኝ የሰራሁ process መጥቶልኛል መሄድ አለብኝ ብሎ ሂዷል። ስልኳንም ቀምታት ነበር። ወይ የሰኒ እህት አበዛችው። እዚህ ጋር ኪራና ጽናት አብረው እያወሩ ነው። እናቴ ለምን ነው እኔ ባሌ ወይም ባሌ ነው ሚስቴ ናት የማልለው እያለ ሲላትም እሷም ደግሞ እባክህን ኪራ ሽምግልና ከመጣ በኋላ ሁሉም ነገር ይደርሳል። እሺ በቃ እኔ አባቴን ደውዬ ልንገረው፣ እሺ እኔም አባቴን ልንገረው ትላለች ጽናት። ወይ ገጠር አያችሁት፣ ገጠር ተፈጥሯዊ ደስ ሲል ጨሌው፣ ባህር ዛፉ ሁለ ነገሩ ነው እኮ የሚያምረው። የገጠር ልጅ መሆን እኮ መታደል ነው። በሳር በቅጠሉ በወተት በቅቤው በማሩ አድገን አሁን ገጠሬዎች እያሉ ሲሳደቡ ከተሜዎች ይገርመኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓድ ዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ? ቻናሉን like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ አብራችሁኝ እንድትቆዩ በትህትና ጠይቃችኋለሁ። ውድ ተመልካቾቼ እወዳችኋለሁ፣ አከብራችኋለሁ። ሰላም ፍቅር ለእናንተ ይሁን። ሁላችሁም subscribe አድርጉ፣ share እያረጋችሁ ለሁሉም ተደራሽነት እንዲኖረው አድርጉልኝ። እስከ ዛሬም subscribe፣ like፣ share እያረጋችሁ ስለምታበረታቱኝ እጅጉን ከልብ አመሰግናለሁ። አሁንም ደግሞ ጉዞ ወደፊት ነው፣ ከጎን ይሁናችሁ፣ አብሽሪ፣ አይዞሽ፣ አለንልሽ እያላችሁ እንድታበረታቱኝ በአክብሮት እጠይቃለሁ። ውድ ተመልካቾቼ እንግዲህ ወደ ድራማው ስንመለስ እዚህ ጋር ጽናትና ኪራ ቆመው እያወሩ እያለ ሲመጣባቸው ይህ የጽናት የልጅነት ጓደኛዋ እንዲሁም ሲያብርላትና ሲሰድቧት ተው እያለ ሲከላከልላት የነበረው ልጅ ከጽናት አሁንም ፍቅር እንደያዘው ግልጽ ነው። ኪራ ደግሞ ጽናት ጋር ሲያወራ ወይም ጽናት ጋር የሆነ ግንኙነት ሲኖራቸው አይወድም። በቅናት ብስክስክ ይላል። እመጣለሁ ሲል እንዳትመጣ ይለዋል ማለት ነው። ሁላችሁም subscribe አድርጉ ውድ ቤተሰቦቼ። እዚህ ጋር እሱም አንተ ግን ምንም የገጠር ልጅ አይመስልም የከተማ ልጅ ትመስላለህ ይለዋል።
እኛ የገጠር ልጅ ነን፣ እዚሁ ነው ተወልደን ያደግነው። ነገር ግን እኔም ከከተማ ገና እየመጣሁ ነው፣ ከተማ ነበር የምኖረው ይለዋል። እና ማሻአላ በጣም ነው ደስ የሚለው የጽናት ሀገር ማለት ነው። ወይኔ ሀገሬ ሰላማችሁ፣ የሀገራችን ሰላም ይመለስልን። ወይ የገጠር የሆናችሁ ሁላችሁም subscribe፣ like፣ share እያደረጋችሁ መልካም አስተያየታችሁን comment ላይ ያስቀምጡልኝ። የገጠር ልጅ መሆን መታደል ነው። እኛም እንደዚህ ከብቶች እየጠበቅን፣ እንጨት እየሰበርን፣ ውሃ እየቀዳን ደስ ባለ ሁኔታ ነበረ ያደግነው። አሁን ላይ ግን ይህ ጣፋጭ ህይወታችን የለም። ጣፋጭ ህይወታችን የኢትዮጵያ ሰላም እንዲመለስ፣ የኢትዮጵያ ደግነት፣ ደጉ ገበሬው ህዝብ በሰላም በሳቅ የሚንቀሳቀስበት ጊዜ በበቀሎ፣ በሸቱ፣ ባገዳው፣ በጨሌው ያደጋችሁ ልጆች ታውቁታላችሁ። ሁላችሁም subscribe እያደረጋችሁ አበረታቱኝ እላለሁ ውድ ቤተሰቦቼ። ወደ ጽናት ድራማ ስንመለስ ኪራ በጣም ተበሳጭቷል፣ በጣም አዝኗል። ምክንያቱም ጽናት ከማንም ሰው ጋር ቁማ ማየት አይፈልግም። በጣም ትልቅ ቅናት አለበት ማለት ነው ኪሮቤል። እዚህ ጋር ቅዱስ በቃ ታረቅ፣ እቤት ሂድና ይቅርታ ጠይቃት። ይቅርታ ከጠየቃት በኋላ ደግሞ በቃ ፈጣሪ ያለው ስለሚሆን እባክህና ሆሚ ይህንን ነገር አታደርግ ብሎ ቅዱስ ሲለምነው እሺ ይላል። ቅዱስም ያችን ሴትዮ ቤት እንደማስወጣት ቤት ውስጥ አስቀምጣችሁ ልጅቷ የገባችበት ዓላማ የእሱን ደካማ ጎን ተጠቅማ የመሩ መውጣት እሷ ናሆሚን ለራሷ ለማድረግ ነበር የፈለገችው። መሩ ደግሞ እርጉዝ ሁና ከቤተሰቦቿ ዘንድ የሄደ ይመስለኛል። እናንተ ምን ታስባላችሁ? በመካከል የመውለድ መከላከያ እየወሰደች ነበር። ከዛም እሱ እኔ መውለድ አልችልም ሲላለ እሷ ብሎ በመካከል ትታው ነበረም። ከዛም በዛ መካከል እርግዝና ተፈጥሮ ከወለድኩ በኋላ surprise አድርገዋለሁ ብላ ይመስለኛል መሮ የሄደችው ናሆሚን ላለማሳሰብ እና ላለማስጨነቅ ብላ እንጂ ናሆሚን ጠልታው እንዳላደለ ሁላችንም እናውቃለን ማለት ነው። የናሆሚ እናት ግን ይህን ደካማ ጎኗን ተጠቅማ በኋላ የማትዋጣው ጸጸት ውስጥ ከመግባቷ በፊት ወደ ራሷ ብትመለስ ባይ ነኝ። የእናንተን ሀሳብ አስተያየት comment ላይ እጠብቃለሁ። ሁላችሁም ለቻናሌ አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። የናሆሚ የቅዱስ መኪና እንደው ከዛ ቤት ከዚህ ቤት ትንከለከላለች ወይ ቅዱስ አንተስ ግራ ጎንህ ማን ትሆን? ቅዱስ እንዱ የሰኒን እህት ብቻም እንደው አታፈቅርም እርግጠኛ ነኝ። ወይም ደግሞ ኤደንን አሊያም ደግሞ የኪራን እህት ከሁለት አንደኛቸው ሊያፈቅር ይችላል ብላችሁ የምትሉ እስኪ comment ላይ ያስቀምጡልኝ ማለት ነው። የቅዱሴ ፍቅረኛሞች ፍቅረኛ የሚሆኑት ወይም ደግሞ ኤደን አሊያም ኪያ ትሆናለች ብሎ የሚያስብ ግምታችሁን comment ላይ አስቀምጡልኝ። ወይ ናታን የወንድ ፈሪ እናንተ፣ እኔ በጣም ነው የምጠላው የወንድ ፈሪ ቦቅቧቃ። ውይ ይህ አሁኑ ይህም ወንድ ይባላል። ይህን የመሰለ ጅስም ይዞ ፍርሃቱ ማለት ነው። እና ማለት ነው ምን መሰላችሁ፣ ኪራ ቤቴን ጠብቁ ብሎ ከሊና ጋር ትቷቸው ይሄዳል። ከዛ እሱ ፍርሃቱ በጣም መቀመጫና መቆሚያ ሰጥቶታል። የሆነ መንፈስ ቢመጣብኝ ሳየለ እየተያዩ አንቺ ሌላው ነገር ቀርቶ የአንቺ ጸጉር ጫካ ራሱ ያስፈራን እኮ ይላታል። ከዛም እየተያዩ ነው። እነዚህ ሁለት ልጆች ድሮም አይስማሙም ነበር። ይፋቀሩ ይሆን ብሎ የሚያሰማን ነው። ናሆሚን ደግሞ የብቻ ወስዶ ቅዱስ እንደዚህ አይነት ነገር ጥሩ አይደለም፣ ባክህን አለምዬ ለእናትህ ላንተ አስባ ሊሆን ይችላል። ስለዚህ ጽዮንን ሂድና ይቅርታ ጠይቃት። ምክንያቱም መሩ አንተ እሷ አንተ የምትወደውን ቦታ ላይ እንድትደርስ ስለምትፈልግ ልክ በዚህ አይነት ሁኔታ መቀጠል አለብህ ሲለው እሺ ቅዱሴ አመሰግናለሁ እንሂድ ይለዋል። ከዛም ካወሩ ከጨረሱ በኋላ ጉዟቸውን ወደ ናሆሚ ቤት ሲያደርጉ ጽዮን የምትባለው ልጅ ወጥታ ሂዳለች። ምክንያቱም እናቲቱና ጽዮን አሳባቸው የሚሆነው ናሆሜን እንድታፈቅረውና በደካማ ጎኑ ገብታ ፍቅር ይዞት ወደ እሷ እንዲሄድ ነበር አላማቸው። ግን አላማቸውም አልተሳካም። አሁንም ደግሞ ይቅርታ ካልጠየቅካት ቤት አትመጣም፣ ይቅርታ ጠይቃት እያለችው ነበር። ሊጠይቃትም ይችላል፣ ላይጠይቃትም ይችላል። ውድ ተመልካቾቼ እዚህ ጋር በሽባክ ብቅ ብለው ድምፅ እየሰማሁ ነው ዝም የምለው። በሽባክ ብቅ ብለው ስለ መሩ እያወሩ ነው። ወይ መሩ እንዴት ታድርግህ ይለዋል። መሩዬ በጣም ናፍቃኛለች ቅዱሴ፣ ምን ማድረግ አለብኝ? ያለሷ ኑሮ መረረኝ፣ ህይወት መረረኝ። መሩ እኮ ሳቂም ፈገግታዬምና ደስታዬም ሙሉ ሁለመናዬ ናት ይለዋል። አይ ቅዱሴ፣ አይ ናሆሜ፣ ይህ ነገር እኮ የሚሆነው በፈጣሪ ፍቃድ ነው። ፈጣሪ ካልፈቀደው ምንም ነገር የሚሆን ነገር የለም ናሆሜ ይለዋን ቅዱስ። ከዛ እዚህ ጋር ስንመጣ የኪራና የጽናት አባት እያወሩ ነው። እንዴት መጣህ? ቶሎ መጣህ አይደለ? ወደዚህ የሚመጣ አገኘህ እንዴ ይለዋል። አዎ ጋሺ አገኘሁ፣ ቶሎ መጣሁኝ እያለ የጽናት አባት ጋር ያወራሉ። እዚህ ጋር እያወሩ ምግብ እየበሉ እያለ ከዛም ጽናት ብቃለችና አባዬ ሽማግሌዎች ከውጭ እየጠበቁ ነው። ወይ የኔ ነገር ረሳሁት እኮ በቃ ብላ እንጂ ልጄ አልጣፍጥሃል እንዲህ ይለዋል። ኧረ ጋሼ ይጣፍጣል፣ ምን አስበው ነው ይለዋል። ገጠር አያችሁ እንደዚህ ነው ስትበሉ፣ ለምንም ነገር መሳሳት የለም። ትበላላችሁ በአንድ ሞሰብ እንደዚህ ይዘረገፍላችሁ ሙጫ ሙጫ እንደ ከተማ ቁርስ ቁርጥ ቁርጥ የለም ማለት ነው። የኛ የገጠር ሰዎች አህሪቡ፣ በተለይ የወሎ ሰው አህሪቡ ተፈደሉ ብለን ማር ወተቱን ቅቤውን ዘርግፈን የምናበላነን። ክብር ለወሎዬ ማለት ነው። ሁላችሁም subscribe አድርጎ እዚህ ጋር ምግቡን ጥሟቸዋል። ሶስታቸውም እየበሉ ነው። የጽናት አባትም በጣም ደስተኛ ነው ጽናት ስለሄደለት። እዚህ ጋር የሰኒ እህት በጣም በሰኒ ህይወት እገባለሁ ብላ ሰኒን በጣም አጥብቃ ይዛታለች። እህቴ በቃ ተይኝ፣ ከዚህ በኋላ አንቺ እየፈራሽ የምትኖሪውን ኑሮ እኔ መኖር አልችልም፣ በቃኝ እህቴ ትላታለች። አይ ሰኒ ምንም ማድረግ አይቻልም ሰኒዬ፣ እንግዲህ ቻዩ፣ እህትሽ በጣም ኃይለኛና ቁጡ ናት። በእሷ ባሳለፈችው ህይወት በእህቴ ላይ ይሆናል ብላ አንቺን ከኪምሮን ጋር ለማለያየት የምትጥረው ነገር በጣም ያስጠላል። ድራማው የደበራችሁ እስኪ ንገሩኝ። መሩዬ ትምጣልን የምትሉ መሩና ሰኒ አብረው ሲሆኑ፣ ጽናት አብረው ሲሆኑ ደስ የሚሏችሁ፣ እነሱ ከሌሉ ግን ድራማው አይደምቅም። ኪሩቤል በጣም ተኮሳትሯል። እዚህ ጋር ጽናትን የሚወስዱበት መስሎት በጣም ተኮሳትሯል። ወይ ኪሮቤል አይወስዱብህም። ወይኔ እስኪ ልጅነታችሁን የሚያስታውስ እንደዚህ በጨሌው ከብቶች በጀርባ ሆነው ምናምን ጨሌውን እየተረገጣችሁ ተራራውን እንደዚህ ቁልቁለቱን ስትሄዱ የገጠር ላይ ሆናችሁ ያደጋችሁ እንደዚህ በዳመና በዝናብ በኩል በደስታ መንፈስ ስትንቀሳቀሱ የነበራችሁ ሁላችሁም መልካም አስተያየታችሁን comment ላይ ያስቀምጡልኝ። የምር ይህ ጊዜ በጣም ነው የሚናፍቀኝ። የምሬን ነው የምላችሁ። እንደዚህ ሁነን ስንሄድ በቃ ጥሩ አየር፣ የዝናቡ ሽታ ምናምን፣ ወይኔ ወደኋላ መለስ ብላችሁ ስታስቡት በጣም ነው ደስ የሚለው። ኢንሻአላ ሀገራችን ሰላም ሆኖ በሀገራችን በጥሩ በጥሩ ቪዲዮዎች እንገናኛለን። እወዳችኋለሁ፣ አከብራችኋለሁ። ሰላም ለእናንተ ይሁን። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።